የግጥሜ ርዕስ ጥሪ ይላል። ልቤ ልንገርህማ ጥሪ ምንድነው ብለህ ለጠየቅከኝ ትንሽ ላስታውስህ ራሱ በሰጠኝ። ጥሪ ማለት አይደለም አንተ ፈልገህ የምትገባበት እንዳሻህ የምትራቀቅበት። በጥሪ ውስጥ ጠሪ እግዚአብሔር አለ፣ ይጠራሃል ያንተ ወደ ተባለ። ተጠሪው አንተ ነህ ተጋባዥ ለጽድቁ፣ እሺ ወይም እምቢ ምላሽ የማጽደቁ። እግዚአብሔር መርጦ ወደ ምድር ከላከ አንተም በእርሱ ዘንድ ትልቅ ዓላማ አለህ። ፈጣሪ ያሳያል ሌት ተቀን የጥሪ ግልጠቱ፣ አንድ ሁለት እረ ልዘርዝረው ስንቱ። ጥሪ ማለት እኮ ውስጥን ማዳመጥ ነው። ጥሪ ማለት እኮ መንገድን ማወቅ ነው። ጥሪ ማለት እኮ ጠሪን መናፈቅ ነው። እግዚአብሔር አልመረጠኝም አትበል፣ ጆሮህን ሳትሰጠው በከንቱ አትቅለል። እሱ ይጠራሃል በሄድበት ስፍራ፣ ውስጥህን ማዳመጥ ነው ያንተ ዋና ስራ። ከዚያ አቤት ብለህ መሄድ ለጽድቅ ስትጠራ። እንደ ተጠራህ ለማመን ተአምራት አትፈልግ፣ ጠሪው ካዘዘ ሂድለት በል ብድግ አትበል። ድምፁን በነጎድጓድ ካልሰማሁ፣ በህልሜ እግዚአብሔር ነኝ ካላለኝ አትበል በደመና ካልታየኝ። እግዚአብሔር መገለጫው ግልጽ ነው፣ ሁሌም ይናገራል፣ ማጥመድ ግን ያንተ ነው። ልቤ ልንገርህማ ጥሪ ማለት የህይወት ተልእኮ ምላሽ የሚሻ ተንበርክኮ ልዩ የእግዚአብሔር ስጦታ ነው እኮ። ከእነዚህም መካከል ላመላክትህ በጥቂቱ ከብዙዎች አንድ ሁለት ሶስቱ። ልቤ ልንገርህማ አንድ ካህን ካህን የሚሆነው ሁለመናው ለጌታ የሚተወው ኑሮዬም ህይወቴም አንተ ነህ የሚለው ሌት ተቀን ሳይሰስት የሚያገለግለው ኑሮ እምቢ ብላው እድል ጠምማበት የህይወት መንገዱ ጽልመት ጸልምሞበት እንዳይመስልህ መሄጃው ጠፍቶበት። እንዲህ ካሰብክማ በጣም ተሳስተሃል፣ የፈጣሪን መንገድ በፍጹም ስተሃል። ልቤ ልንገርህማ ካህን ካህን የሚሆነው እናት አባቱን የሚተወው ልጅና ቤተሰብን ችላ የሚለው ነውና ልቡ በጌታ ፍቅር ስለተሞላ ዝም ብሎ አይምሰልህ የገባው መሐላ። በምክንያት ነው ህይወቱን የተሳላ ነው። በጽሞና ጥሪውን ስላዳመጠ ከዓለም እግዚአብሔርን ያስበለጠ ከጊዜያዊ ዘላለማዊን የመረጠ ነው በእግዚአብሔር ስለተመረጠ። ቆይ ሌላም ልንገርህ ልቤ ከረጃጅሞቹን ትንሹን ስቤ ከሁሉም የነካኝ ቀልቤ። የደናግሎችን ህይወት ብታይ እንደ ካህኑም በተመሳሳይ ሌት ተቀን የመቅደስ አገልጋይ የትም ቢላኩ ለእምነታቸው ታጋይ የሆኑት አይምሰልህ ከቤተሰባቸው ስለተጣሉ በጥሪያቸው ነው እግዚአብሔርን ያሉ ተልኳቸውን አውቀው ነው የሆኑት የታደሉ። አይምሰልህ ባላታ የምትገባ መሐላ በዚህ ሁሉ ወንድ እንዳሸን በሞላ በየመንገዱ እንደ ፍልውሃ የፈላ እንደውም ታገኝ ነበር በጅምላ። መዘርዘር ከቀጠልኩ ስለማልጨርሰው እንደው በይቅር ልለፈው። ልቤ አሁን ደግሞ ወደምትወደው የትዳር ጥሪ ልምጣልህ። በውስጥ ውስጥ ስንት ጉድ እንዳለ ልይልህ። በቃሉ ተመስርተህ ውሃ አጣጭን የምትፈልገው አንድ እንስት ለማግኘት ዓለምን የምትዘውረው ሰው ብቻውን ይሆን ዘንድ አይቻልም በሚለው በ17 ዓመት ትዳር ጥሪ ነው የምትለው በግድግዳህ የትዳር ጥቅሶች ስታሰራ ሚስት ለባሏ ዘውድ ናት ብለህ ስታወራ ግን ለምንድን ነው ተክሊልን የምትፈራ? ልቤ እያዳመጥከኝም ነው አይደል? ጥሪህን በጽሞና አድምጥ፣ ጥሩውን ስራና ከዚህ ዓለም አምልጥ። ልቤ ሆይ የእግዚአብሔር ካልሆነው ድምፅ ተጠንቀቅ፣ ባልሆነው እንዳትወድቅ በጊዜ ያንተን ጥሪ እወቅ። አመሰግናለሁ።